በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅዱሳን ወዳጆች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 24 ላይ ደርሰናል። የተወሰነ ያልለቀቅንባቸው ጊዜያት በተለያየ ምክንያት ከዛሬ ጀምሮ እንቀጥላለን ማለት ነው። ማቴዎስ ወንጌል ምዕራፍ 24 እንደሚታወቀው ሁላችሁም የምታውቁት ይመስለኛል። ስለ ዳግም ምጽአቱ ሲታሰብ ማቴዎስ 24 ወደ አእምሯችን ይመጣል። ጌታችን ሁለት ነገሮች ናቸው በዚህ ምዕራፍ ላይ በዋናነት የተቀመጡት። የመጀመሪያው ስለ ዳግም ምጽአቱና ስለ ዓለም ፍጻሜ ምልክቶች፣ ስለ ቤተ መቅደስ መፍረስ የተናገረው አለ ጌታችን። ሁለተኛ ደረጃ ደግሞ ስለ ሰዓቷና ስለ ዕለቲቱ፣ ማለትም ይሄ ዳግም ትንሣኤ ማለትም ዳግም ምጽአት የሚፈጸመው መቼ እንደሆነ እንደማይታወቅ ጌታችን የተናገረበት፣ እነዚህ ሁለቱ በዋናነት የሚገኙ በዚህ ምዕራፍ ውስጥ የምናገኛቸው ትምህርቶች ናቸው። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን ሕንፃ አሰራር አሳዩት ይላል። ምንድነው አሳዩት የሚለው? ስታየው እንዴት ነው አያምርም ወይ? ይሄን እንዴት ይፈርሳል ይላል ብለው ቤተ መቅደሱን ምን ያህል እጹብ እንደሆነ፣ እንዴት እንደሚያምር ለጌታችን ለመናገር ይሞክራሉ። የቤተ መቅደሱን ሕንፃ አሰራሩን ውበቱን ሲገልጹ ጌታችን ኢየሱስ መልሶ ምን ይላቸዋል? ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው እንዲህ አሉት፣ ንገረን መቼ ይሆናል የመምጣቱ ነገር ብለው ጥያቄም ያቀርባሉ። እና በአጠቃላይ እናንተ ይሄ የድንጋዩን ነገር ታደንቃላችሁ፣ ይሄ ቤተ መቅደስ ይፈርሳል፣ እንደገና ይሄ የሰው ልጅ አይፈርስም አይበሰብስም ብላችሁ ታስባላችሁ። ይፈርሳል፣ ይበሰብሳል፣ ወደ ሞት የማይመጣ የማይሞት ሰው የለም ብሎ ጌታችን ስለ ስጋ ይናገራል ማለት ነው። ትርጓሜያችን ይሄን ያነሳል። በደብረ ዘይትም ደግሞ መቼ ነው የሚሆነው ብለው ንገረን፣ ይህ መቼ ይሆናል የመምጣትና የዓለሙ ፍጻሜ ምልክቱ ምንድን ነው ብለው የመምጫውን ጊዜውን እንደገና ምልክቱንም ምን እንደሆነ ጌታችን ይጠይቁታል። የሚያስታችሁ እንዳይኖር ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። በሀገራችን መጥቶ እንደነበረ ወደ 600 አካባቢ የሚደርሱ ሰማዕታተ ሐሰትን አብረው እንደሞቱ ከእሱ ጋር ማለት ነው ያሳሳታቸው እንዳለ ተነግሯል። ባጭሩ ማለት ነው። ሀተታ ትርጓሜው ላይ ያነሳዋል። ብዙዎች ይመጣሉ፣ ጦርነትን የጦርነት ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ፣ ነገር ግን ፍጻሜው ገና ነው። አሁን ይሄ ጦርነት ስለተፈጸመ ብቻ ሰዓቱ ደርሷል ማለት አይደለም፣ ግን ለመቃረቡ ግን ምክንያት ምልክት እንደሆነ ይናገራል ጌታችን። እና ምንድነው ለየት የሚያደርገው? በዓለም ሁሉ ነው የሚለው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። በየሀገሩም ረሃብ፣ ቸነፈር፣ የምድር መናወጥ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። ምጥ አለ፣ ሰው ልጅ ሲወልድ ማለት ነው። እናቶች ሲወልዱ ምጥ አለ። ጣር የሚባለው ደግሞ ሰው ሊሞት ሲል የሚያሳየው ነፍሱ ከስጋው ስትለይ በጭንቀት የሚያሳልፈውን ነገር የሚመለከት ነው። እና ጠንከር ያለ መሆኑን ለመግለጽ የምጣር መጀመሪያ ነው ብሎ ይናገራል። እና ይሄ ዓለም እንግዲህ ዓለማችን እንደሚታወቀው ከችግርም ከረሃብም ከጦርነትም ተለይታ አታውቅም። ይሄ ለየት የሚያደርገው ምንድን ነው ስንል በዓለም ሁሉ ነው፣ በሁሉ ቦታ ነው የሚሆነው እና በዚህ ሁኔታ ለየት ያደርገዋል። ያን ጊዜም ለመከራ አሳልፈው ይሰጧቸዋል፣ ይገሏቸዋል። ስለ ስሜ ሁሉ በሁሉ ዘንድ ትጠላላችሁ። ብዙዎች ሃይማኖታቸውን ይለውጣሉ። ምክንያቱም መከራን መታገስ ካለመቻል የተነሳ ብዙዎች ሲጠሏቸው፣ ብዙዎች መከራ ሲያጸኑባቸው ሃይማኖታቸውን ይክዳሉ ብዙዎች ብሎ ይናገራል ጌታችን። እርስ በእርሳቸውም አሳልፈው ይሰጣጣሉ፣ ይጣላሉ። ብዙዎች ሐሰተኞች ነቢያት ይመጣሉ፣ ብዙዎችንም ያስታሉ። ከአመፅ ብዛት የተነሳ ፍቅር ከሰው ሁሉ ትጠፋለች፣ ከብዙዎች ትጠፋለች። እስከ መጨረሻ የሚታገስ የሚጸና እርሱ ግን ይድናል። ገብቷችኋል? አሁን አማኝ መባል ብቻ የሆነ ጊዜ ማገልገል ብቻ ሳይሆን በአገልግሎታችን፣ በማንነታችን፣ በክርስትናችን መጽናት እስከ ፍጻሜ የጸና እንደሚድን ይናገራል ማለት ነው። በአሕዛብ ሁሉ ላይ ምስክር ሊሆን የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ ፍጻሜ ይደርሳል ይላል። እንግዲህ የመንግስቱ ወንጌል በሁሉ ዘንድ ነው የሚሰበከው። በጣም በሚያስገርም ሁኔታ በክርስቲያኖች በአማኞች ብቻ ሳይሆን በማያምኑ በመናፍቃንም በከሃዲዎችንም ዘንድ ለዓለም እንዲዳረስ ይሰበካል ማለት ምክንያት ያጡ ዘንድ ወንጌል አልደረሰኝም የሚል እንዳይኖር ይሰበካል ማለት ነው። ይሄ አንዱ ሌላኛው ምልክት ነው ማለት ነው። እንግዲህ በነቢዩ በዳንኤል የተባለውን መፍረስ የርኩሰት ምልክት በተቀደሰ ቦታ ባያችሁ ጊዜ አንባቢ ያስተውል። እንግዲህ አንባቢ ያስተውል ማለት የተነገረውን ትንቢት የተባለውን ወደፊት ይሆናል የተባለውን ሁሉ መረዳት እንዳለብን ለመናገር ነው። ያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለን በቤት ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደኋላ አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። አሁን ይሄ ወደኋላ አይመለስ፣ ይህን አያድርግ እያለ የሚለው ምንድነው? ባጭሩ ንጽሐ ልቡና ላይ የደረሰ ወደ ንጽሐ ስጋ ወደኋላ አይመለስ፣ ወደ ስጋዊ ነገር አይመለስ፣ ወደኋላ የመነነ ወደ ዓለም አይምጣ ለማለት ይሄንን ይናገራል ማለት ነው። ከመንፈሳዊነታችን ወደኋላ ወደ ታች መውረድ እንደሌለብን ለመግለጽ ማለት ነው። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው ማለት ኃጢአትን ጸንሰው ለሚወልዱ፣ እንደገና ደግሞ የመከራ ጊዜም ስለሆነ በሰዓቱ ለጸነሰ ላረገዙ እናቶች ከባድ ይሆናል ማለት ነው። ለሚያጠቡም የመከራ ዘመን ስለሚሆን ይሄ ነው ዋናው። ግን ኃጢአትን ጸንሰው ለሚወልዱ ወዮላቸው፣ ፍዳ መርገም እንደሚይዛቸው እንደሚያገኛቸው ለመናገር ነው ማለት ነው። ሌላው መምህራን ምዕመናንን በትምህርት ወልደው የሚያሳድጉ ምዕመናን ወዮላቸው። ከምን አንፃር? የስጋ መከራ ስላለባቸው ነው እንጂ ይሄ ዘላለማዊ ቅጣት ግን አያገኛቸውም። ይሄን ለመናገር ነው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። አሁን ሰንበትና ክረምት የሚያመሳስላቸው ነገር አንደኛ ሰንበት 6 ቀን ሰርተን የምናርፍበት፣ 5 ቀን ሰርተን የምናርፍበት እለት ነው። እና በምናርፍበት እለት ስደት ሲሆን አርፈን መንገድ የሚመራ አይገኝም። ሰንበት ስለሆነ ብዙ ሰው አይገኝም። ከተለያየ አንፃር ችግሩ ይብሳል ማለት ነው። እና ክረምትም ደግሞ የፍሬ ጊዜ አይደለም። የስደት ጊዜ መሆን አይችልም። መከራ ነው። ከላይ ከታች ውሃ የሆነበት አስቸጋሪ ጊዜ ነው። የቅጠል ጊዜ ነው። የፍሬ ጊዜ አይደለም። ፍሬ ሳታፈሩ በልምላሜ ሰዓት ፍሬያችሁ ሳይገኝባችሁ ፍሬ ሳታፈሩ በሞት እንዳትወሰዱ አብዝታችሁ ጸልዩ። ያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ያልተደረገ ከእንግዲህ በኋላም እንደማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነ ነበረ። ነገር ግን ስለተመረጡት እነዚያ ቀኖች ያጥራሉ። አሁን ስለተመረጡ ስለ ቅዱሳን እግዚአብሔር ስለ ወዳጆቹ ሲል ቀኖችን እንደሚያሳጥር ይናገራል ማለት ነው። ያን ጊዜ እነሆ ክርስቶስ በዚህ አለ ወይም በዚህ አለ ቢሏችሁ ሰው የሚላችሁ ሰው ቢኖር አትመኑ። ሐሰተኞች መሲሆች፣ መሲህ ማለት በክርስቶስ ስም ክርስቶስ ነው አይደል? መሲህ፣ እውነተኛ መሲህ እሱ ነው። ሐሰተኞች ሐሳውያን መሲሆች እንደሚነሱ እኔ ክርስቶስ ነኝ የሚሉ ይነሳሉ። ሐሰተኞች ነቢያት ይነሳሉ። አስቀድሞ ዮሐንስ መጥምቅ እንደመጣ የሐሰተኞችም ሐሰተኞች መንገድ ጠራጊ ነቢያት ደግሞ ቀድመው ይመጣሉ። መንገድ የሚጠርጉ ይነሳሉ ማለት ነው። እና እነሱን መቀበል እንደሌለብን ቢቻላቸውስ የተመረጡትን እንኳ እስከ ማሳት ይደርሳሉ ይላል። ታምራትን ጭምር ይሰራሉ። አሁን ብዙ ሰው ታምር ሲሰራ ሲያይ በቃ እንደዚህ አይነት የበቁ አባት፣ እንደዚህ አይነት የሚያጠምቁ፣ እንደዚህ የሚያደርጉ እያለ ሰው ግር ብሎ በመንጋ ይሄዳል። እና ይሄ ቤተክርስቲያናችን በእንግዳ ትምህርት ቤተክርስቲያን የማታስተምረውን ትምህርት የሚያስተምር አንድ እንግዳ ሰው ካለ እሱን መቀበል አይገባም ማለት ነው። እነሆ አስቀድሜ ነገርኳችሁ። እነሆ በምድረ በዳም አለ ቢሏችሁ አትውጡ። እነሆ በቤትም ቢሏችሁ አትመኗቸው። በመብረቅ ከምስራቅ እንደሚወጣ እስከ ምዕራብም እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። አሁን ኢየሱስ ክርስቶስ ከሌሎቹ ምጽአቶች የሚለየው ምንድን ነው? ሐሳውያን ከሚመጡበት አመጣጥ የሚለየው ምንድን ነው ከተባለ እሱ ማንም የማይክደው አመጣጥ ነው የሚመጣው። እንደዚህ ሕሊናችን እንኳን መጠራጠር የሚችልበት አይደለም። የወጉት ያዩታል ነው የተባለው። የወጉት ጭምር የገደሉት የሰቀሉት ጭምር እንዲረዱት ሆኖ በመላእክት ታጅቦ ነው የሚመጣው። ስለዚህ የክርስቶስን የሚያጠራጥር የለም፣ የሚጠራጠር የለም። ከሃዲያን ጭምር ያምናሉ። ስለዚህ አሁን የሚያጠራጥር ምጽአት ሐሰተኛ ምጽአት ከመጣ ሐሰተኛ መሆኑን በቀላሉ መረዳት ይቻላል ማለት ነው። በተለይ ተአምር ቢፈጸም እሳት ቢያዘንብ ልዩ ልዩ ነገር ቢያደርግ ማንንም ማመን የለብንም ማለት ነው። ክርስቶስ አስመስለው መስለው የሚመጡትን ለማለት ነው። የክርስቶስ አመጣጥ ግን የተለየ ነው ማለት ነው። ገደላ ባለበት አሞራ በዚያ ይሰበሰባል፣ ምግባቸው ባለበት ማለት ነው። አሞራዎች እንደሚሰበሰቡ ይሰበሰባሉ ይላል። ከነዚያም ቀኖች መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም በሰማይ ይወድቃሉ፣ የሰማዩ ኃይልም ይናወጣል። በዚያ ወራት የሰው ልጅ ምልክት በሰማይ ይታያል። አሁን ይሄ በዕለተ ዓርብ ክርስቶስ ሲሰቀል የተደረጉ ተአምራት ሁሉ ይፈጸማሉ። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅም በኃይልና በክብር በሰማይ ደመና ሲመጣ ያዩታል። መላእክትም ከታላቅ የመለከት ድምፅ ጋር ይልካቸዋል። እያመሰገኑ እየዘመሩ ይመጣሉ። የተመረጡትን ከሰማይ ዳርቻ እስከ ዳርቻም ከአራቱ ማዕዘን ይሰበስቧቸዋል።
ምሳሌውን ከበለስ እወቁ። ጫፏ የለሰለሰ ቅጠሏም የለመለመ እንደሆነ እነሆ መከር እንደደረሰ ታውቃላችሁ። መከር እያለ ጌታችን የሚናገረው የምጽአቱን ነገር ነው። መከር እንግዲህ ፍሬ የሚሰበሰብበት ውጤት የሚገኝበት እንደሆነ የሰው ልጅም አኗኗሩ የእምነቱ የስራው የበጎነቱም ውጤት የሚያገኝበት እያንዳንዱ እንደ ስራው የሚከፈልበት ጊዜ ስለሆነ መከር ይለዋል። በለስ እያለ ልምላሜው ምናምን እያለ የሚናገረው እነ ጥጦስ በተነሳሱ ጊዜ ቤተ መቅደሱ እንደፈረሰ የመፍረሻ ጊዜው እንደደረሰ ትረዳላችሁ። ሐሳዊ መሲህ በተነሳ ጊዜ ክርስቶስ ምጽአቱ እንደመጣ ታያላችሁ። ቤተ እስራኤል ከፍ ከፍ ባለች ጊዜ ትረዳላችሁ እያለ ጌታችን በምሳሌ ያስተምሯል ማለት ነው። እናንተ ይህ ሁሉ ባያችሁ ጊዜ እንደቀረበና በደጃፍ እንዳለ እወቁ። እውነት እላችኋለሁ ይህ ሁሉ እስኪደረግ ይቺ ትውልድ አታልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ይለፍ ያልኩት ያልፋል፣ አይለፍ ያልኩት አያልፍም። ቃሌን የጠበቀ አያልፍም፣ ቃሌን ያልጠበቀ ደግሞ ያልፋል ብሎ ጌታችን አስተምሯል። ከዛ ሁለተኛው የምናገኘው ነጥብ ስለ ሰዓቷና ስለ ዕለቷ ነው። ያቺ ዕለት ትታወቃለች አትታወቅም የሚለው ማለት ነው። ስለዚህ ያች ቀንና ስለዚህ ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን የሚያውቃት የለም ብሎ ይናገራል። ወልድ የሰው ልጅ ተብሎም ይተረጉማል። ምን ማለት ነው? አንደኛ ለወልድ ሲቀጸል ያላዋቂ የነበረን ስጋ መዋሃዱን የፍጡሩን ስጋ ነስቶ ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን አላዋቂ የነበረን ስጋ የራሱ ገንዘብ ማድረጉን ለመግለጽ፣ ሁለተኛ ወልድ ብቻውን አብና መንፈስ ቅዱስ ሳይኖሩበት ብቻውን አያውቃትም። ሶስተኛ ደግሞ በተግባር አያውቃትም፣ በወልድ ቃልነት አትነገርም። በአብ ልብነት እስከ ምጽአት ድረስ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። በአብ ልብነት ተጠብቃ ትኖራለች እንጂ በወልድ ቃልነት አትነገርም ሲል ይህን ተናግሯል እንጂ ወልድ አያውቃትም የሚል የቤተክርስቲያን ትምህርት ይሄ አይደለም ማለት ነው። ስለሚያውቀው ነው ምልክቱን የሚሆነውን ነገር በጥልቀት የተናገረው፣ የሚመጣውም እሱ ስለሆነ ይሄን መረዳት ያስፈልጋል ማለት ነው። የሚመጣው እሱ ነው ስንል ግን በክበበ ትስብእት የሚገለጸው እሱ ነው ማለታችን እንጂ አብ እና መንፈስ ቅዱስ የሌሉበት ምጽአት ነው ለማለት አይደለም። ምክንያቱም መለኮት በምልአት ያለ ስለሆነ ወጣ ወረደ ስለማንል ወልድ በክበበ ትስብእት በስጋ ስለሚመጣ በግርማ መለኮት በክበበ ትስብእት ስለሚመጣ ከዛ አንጻር ይሄን እናገራለን እንጂ አብና መንፈስ ቅዱስ ተለይተውት ለመናገር አይደለም። በኖህ ዘመንም እንደሆነ የሰው ልጅ አመጣጡ እንዲሁ ይሆናል። አሁን ያን ጊዜ ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስካጠፋቸው ጊዜ ድረስ እንዳላወቁ። አሁን ይሄ የጥፋት ውሃን ኖህ ሲናገር ሲያስተምር ጊዜው ገና መስሏቸው ሳያውቁት ድንገት እንደሆነ ሰው ድንገት አንደኛ የዚህ ዓለም ጉዞውን ይጨርስና እድሜው አልቆ ይሞታል። መቼ እንደምንሞት አናውቅም። ሁለተኛ ደግሞ የክርስቶስ መምጫው ቀን እንደማይታወቅ ድንገት ባልታሰበ ሰዓት እንደሚመጣ ይናገራል ማለት ነው። የሰው ልጅም አመጣጡ እንዲሁ ነው፣ እንዲሁ ይሆናል። ያን ጊዜ ሁለት ሰዎች በአንድ እርሻ ላይ ይኖራሉ። አንዱን ይወስዳሉ፣ ሁለተኛውን ይተዋሉ። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛቱን ይተዋሉ። ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውን ይተዋሉ። እንዲህም ትጉ እንግዲህ ትጉ፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና። ይሄ አንዱን መተው አንዱን መያዝ አንዱን እንትን የሚለው አሁን አንዱን ይዛሉ አንዱን ይተዋሉ የሚለው ሀጣንን ይይዛሉ፣ ወደ ገነት ወደ መንግስተ ሰማያት ይገባሉ ማለት ነው። ጌታ ያስገባቸዋል። ሀጣን ደግሞ ወደ ሲኦል ወደ ገሃነመ እሳት እንደሚገቡ ለመስረዳት ይሄ አንዱን ይይዛሉ አንዱን ይተዋሉ እያለ አንዱን ይወስዳሉ አንዱን ይተዋሉ እያለ የሚናገረው አንዱ በቀኝ አንዱ በግራ መቆም እንዳለ ለመግለጽ ነው። ነገር ግን ይህን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተኝቶ በጠበቀ ነበረ፣ ቤቱንም እንዲቆፈር ባልተወ ነበረ። ስለዚህም እናንተም ደግሞ ተዘጋጅታችሁ ኑሩ። አሁን ባለቤት ሌባ በሚመጣበትን ሰዓት ቢያውቅ ምን አያደርግም ማለት ነው? ቤቱን አይተውም፣ ቤቱን በትጋት ይጠብቃል ማለት ነው። እናንተም እንደዚሁ ሌባ እንደሚመጣ ስለሆነ የሰው ልጅ አመጣጥ የክርስቶስ አመጣጥ ምን ማድረግ አለብን ማለት ነው? ልክ በማንኛውም ሰዓት ሁልጊዜ ዝግጁ ሆነን ከጠበቅን በማንኛውም ሰዓት ቢመጣ አያስጨንቀንም ማለት ነው። እና ይሄ ነው ልክ ሌባ ቀጠሮ ቀጥሮን በዚህ ሰዓት በዚህ ቀን እመጣለሁ ብሎ እንደማይመጣው ክርስቶስም የሚመጣበትን ቀን አላሳወቅንም አልነገርንም ማለት ነው። እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ አገልጋይ ማን ነው?
ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው ያ አገልጋይ ብፁዕ ነው። በአገልግሎት ላይ የተሾመ፣ አገልግሎቱን በአግባቡ የሚወጣ፣ እንደዚህ አይነት አገልግሎት ሲያደርግ የተገኘ ይሄ ብፁዕ ነው ብሎ ይናገራል። እውነት እላችኋለሁ በገንዘብ ሁሉ ላይ ይሾመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣቱ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ምን ቢያደርጋቸው፣ አገልጋዮቹን ቢደበድባቸው፣ ከሰካሮች ጋርም ቢበላና ቢጠጣ፣ የዚያን ጊዜ ጌታው ባልጠራው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ለቅሶና ጥርስ ማፋጨት ይሆናል ይላል ማለት ነው። ይህም ብሎ ይፈጽማል የማቴዎስ 24። በአጠቃላይ ምጽአቱ በማይታወቅ ሰዓት እንደሚሆን፣ በንስሐ በጸሎት መትጋት እንደሚያስፈልግ ያሳስበናል የክብር ባለቤት ኢየሱስ ክርስቶስ። ሌላው መገንዘብ ያለብን መናገር የምፈልገው ምንድን ነው? ምጽአትን ስናስብ መጥፎ ነገር አድርጎ መሳል ስህተት ነው። ምክንያቱም የሚመጣው አባታችን ነው፣ አምላካችን ነው። አባ አባት ብለን የምንጠራበት መንፈስ የተሰጠን የሐዲስ ኪዳን የክርስቶስ የእግዚአብሔር ልጆች ነን እና የሚያስፈራ ነገር አይደለም። ሊሸልመን ሊሰጠን በጉጉት በናፍቆት ልንጠብቀው የሚገባ ነው። የክርስቶስ የአባታችን መምጣት ነው እና ይሄ በደስታ የምንጠብቀው ነው። ግን ደግሞ ትንሣኤ ዘለክብር ትንሣኤ ዘለሐሳር ስለሆነ ትንሣኤያችን ለሐሳር እንዳይሆን፣ ለመከራ ለግራ ቁመት እንዳይሆን መጸለይ፣ መትጋት፣ ንስሐ መግባት፣ ቅዱስ ሥጋው ክቡር ደሙን መቀበል፣ በምስጢራት ማደግ፣ በቤተክርስቲያን ውስጥ ቤተክርስቲያን የምታዘን ሁሉ በመፈጸም መኖር ያስፈልጋል ማለት ነው። ለነበረን ጊዜ ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። Subscribe ያላደረጋችሁ subscribe አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጥያቄ ካላችሁ ባነሳነው ላይ በሌሎችም የወንጌል ክፍሎች ላይ ጥያቄ ካላችሁ የቴሌግራም link እዚሁ ላይ አለ፣ ገብታችሁ ልታገኙ ትችላላችሁ። አትጥፉ። ሰላም ሁኑ።